አያችሁ፣ ፈጣሪዋን ወለደች ድንግል ማርያም ብቻ እንደሆነች ለማንም አይሰጥም። ይሄ ሊሰጥም አይችልም። ከሷም በፊት በሷም ጊዜ እሷም በኋላ ለማንም ያልተሰጠ ጸጋ ወላዲት አምላክ እንደሆነ ዮሐንስም ደግሞ ፈጣሪውን ያጠመቀ የሚለው ደግሞ ለሱ ብቻ የተሰጠ ጸጋ ነው። በዚህ ካህንም ነቢይንም ሁሉንም ይበልጣል። የሴቶች ልጆች ሁሉ በዚህ አይስተካከሉትም ማለት ነው። በእናቱ ማኅፀን እግዚአብሔርን ያመሰገነ ወይም ስግደት ያቀረበ ለድንግል ማርያም ድምጿን ሰምቶ በማኅፀኗ ላለው በድንግል ማኅፀን ላለው ለመድኃኔዓለም የአምልኮ ምስጋና ያቀረበ ስግደት ያቀረበ ለባለ ማኅፀኗ ለድንግል ማርያም ደግሞ የጸጋ ስግደት የሰገደ በእናቱ ማኅፀን ሆኖ ዮሐንስ ብቻ ነው ማለት ነው። በተለይ በማቴዎስ 11 ላይ ስታነቡ ዮሐንስ ነቢይ፣ ዮሐንስ ሐዋርያ፣ ዮሐንስ ሰማዕት፣ ዮሐንስ ጻድቅ፣ ዮሐንስ መናኝ፣ ዮሐንስ ካህን እንደሆነ አስረግጦ መጽሐፍ ይናገራል። ዮሐንስ ዝም ብሎ አስተማሪ ሳይኖር ራሱ አዋቂ ሆኖ ነው የመጣው። ማን አስተማረው? መምህር የለውም። አይደለም መምህር አይደለም ቀርቶ የሰው ቋንቋ የሚናገር ህብረተሰብ ጋር አላደገም። በምድረ በዳ አራዊት ጋር ነው ያደገው። ሲመጣ ግን ወንጌል ነው ተሸክሞ እየሰበከ የመጣው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መጋቢ ሃይማኖት መምህር ሲሳይ ካሴ ቤተክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ እንዲሁም መዘምራን፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን በቤቱ ተሰብስበን ስሙ እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የቅዱስ ሉቃስን ወንጌል ዛሬ ምዕራፍ 3ን ነው የምናየው። ምዕራፍ 3 ምን ይላል? ስለምን ይናገራል? የተጻፈ ለማን ተነገረ? እንዴት የሚለውን በውስጡ ያለውን አጠቃላይ ጽንሰ ሐሳብና አንቀጽ በአንቀጽ ወይም በክፍል በክፍል እንመለከታለን ማለት ነው። እንግዲህ መጀመሪያ ብስራተ መልአክ ነው። ሉቃስ የጀመረው በብስራተ መልአክ ነው። መልአኩ ከሰማይ ወረደ፣ ቅዱስ ገብርኤል ድንግል ማርያምን አበሰራት። ከብዙ ክርክር በኋላ ይሁንልኝ ስትል በማኅፀነ ማርያም ለድነተ ዓለም መድኃኔ ዓለም በማኅፀኗ አደረ ብለን በብስራተ መልአክ የተጀመረው ወደ ጽንሰት ሄዶ ጽንሰቱ እንደገና ተጸነሰ ካልን ተወለደ ግድ ነውና ወደ ልደቱ ምዕራፍ 2 ልደቱን ያየ ነው ማለት ነው። ተወለደ ካልን ቀጥሎ የሚያመጣው ሚስጥር ምንድነው ከተባለ ተጠመቀ ነው። እየሰማችሁ ነው። መጀመሪያ የመልአክ ብስራት ነው። ከብስራት ቀጥሎ ጽንሰት ነው አይደለም? ተጸነሰ ነው። በዚያው ምዕራፍ ላይ ተጸነሰ ብለን ከጨረስን በኋላ ከተጸነሰ ካልን ቀጥሎ ምንድነው ያለው ሐሳብ? ተወለደ ነው አይደል? ምዕራፍ 2 ተወለደ ነው ማለት ነው። ምዕራፍ 1 ተጸነሰ ካልን ምዕራፍ 2 ተወለደ ነው የሚለው። በየትኛውም የሐዲስ ኪዳን አስተምሮ ደረጃውን ጠብቆ ነው የሚሄደው ማለት ነው። ሳይጸነስ የሚወለድ እንደሌለ ክርስቶስ ዓለምን ለማዳን ተጸነሰ ሳንል ተወለደ አንልም። ለአዳም በገባው ቃል ኪዳን መሰረት ተጸነሰ ብለናል። ዓለምን ለማዳን በማኅፀነ ማርያም አደረ። ከዚያ ተጸነሰ ካልን ምን አይቀርም ብለናል? መወለድ አይቀርምና ምዕራፍ 2 ላይ ተወለደ ብለናል። በልደቱ ምን ምን ተደረገ፣ እነማን ምን አደረጉ የሚለው በዝርዝር ባለፈው አይተነዋል። ምዕራፍ 2 በጣም ሰፊ አንቀጽ ስለነበረ ባለፈው በዝርዝር አይተነዋል። ዛሬ ደግሞ ተወለደ ካለ ምዕራፍ 2 ቀጣዩ የዛሬው ምዕራፍ ምን የሚል ነው? ተወለደ ብለን ቀጣዩ ምንድን ነው? ተጠመቀ ነው አይደለ? ስለዚህ ስርዓተ ጥምቀቱን የክርስቶስን መጠመቅ ነው። በሉቃስም ስትሄዱ በማቴዎስም ስትሄዱ እንደዚያው ነው የሚለው። ደረጃውን ጠብቆ አዲስ ኪዳን ትምህርት እንደዚያ ነው የሚቀጥለውና ምዕራፍ 3ን ስንመለከተው ባጭሩ አራት አንቀጾች አሉት ወይም አራት ክፍል አለው ሉቃስ 3 ማለት ነው። ሉቃስ 3 ስንት አንቀጽ አለው ወይም ስንት ክፍል አለው? አራት ክፍሎች አሉት። በአራት እንከፍለዋለን ማለት ነው። አራት ክፍሎቹ ምን ምን ይናገራሉ የሚለውን በዝርዝር ነው የምናየው።
እንደዚህ የምናደርገው ዝርው እንዳይሆን ነው። ቃለ እግዚአብሔር እንዳይበተንብን፣ የምንጨብጠውን ነገር እንዳናጣ በክፍል ይከፈላል። በየትኛውም ትምህርት በትርጓሜም ትምህርት ሲሰጥ ክፍል ክፍል አለው፣ መነሻ አለው፣ ማቆሚያ አለው። ያ ማለት ምን ማለት ነው? ዝርው እንዳይሆን፣ ምስጢሩም እንዳይበተን፣ እንዳይንዛዛም በእያንዳንዱ ደረጃ በደረጃ ላይ በየክፍል ሲቀመጥ በቀላሉ እንድንረዳው የማድረግ አስተምሮ ነው ማለት ነው። ስለዚህ የመጀመሪያው ክፍል የሚነግረን ስለ ዮሐንስ መጥምቅ ስብከት ነው ይላል። ስለማን ስብከት ነው? ስለማን? መቼም ጥምቀት ሲባል የሚለው ስናነሳው በተለይ ጥምቀተ ክርስቶስ ሲነሳ ቀድሞ የሚመጣው ማን ነው? ዮሐንስ ነው አይደለ? እንደ ዮሐንስ አለ ሳንል ክርስቶስ ተጠመቀ አንልም። ክርስቶስ ተጠመቀ ለማለት የግድ ዮሐንስን መተረክ ግድ ነው። ምክንያቱም አጥማቂው ስላለ፣ አጥማቂ ሳይኖር ተጠማቂ ስለሌለ ማለት ነው። አንድ ሰው ምእመን ተጠመቀ ለማለት አጥማቂ ካህን ያስፈልጋል አይደለ? እንደዚያ ነው። ትምህርቱም የሚፈለገው ክርስቶስ ምእመን ምሳሌ ነው። ዮርዳኖስ የቤተ ክርስቲያን ምሳሌ ነው። ዮሐንስ የካህን ምሳሌ ነው ሊቃውንቱ ትምህርቱ ይሄ ነው ማለት ነው። ስለዚህ ዮሐንስን ስንመለከተው አስተዳደጉን፣ አጸናነሱን፣ አወላለዱን ስለ ዮሐንስ ምዕራፍ 1 ላይ በደንብ አይተነዋል። ምክንያቱም በብስራተ መልአክ በፈቃደ አምላክ ከእናቱ ከኤልሳቤጥ ከአባቱ ከካህኑ ዘካርያስ የተወለደ ዮሐንስ የሚባል ልጅ ነበረ ይላል። ያም ለሕዝቡ ሁሉ ደስታ ይሆናል ተባለ። ዘካርያስ በምቀኝነት፣ አይሁድ በምቀኝነት በቤተ መቅደሱና በቤተ ልሔሙ መካከል በድንጋይ ወግረው ገደሉት። ሰማዕትነት ተቀበለ። ዮሐንስ እንደተወለደ ማለት ነው። ገና ሳያድግ ሕፃን ሆኖ ኤልሳቤጥንም ደግሞ ልጁን ከሷ ነጥቀን እንገለዋለን ሲሉ እነኚህ ምቀኞች በማኅፀን ጀምሮ ታምር የሚያደርግ ምስጋና የጀመረ ታምረኛ ሰው ነው ተብሎ ፈርተውት ነው። ሕፃኑን እንገላለን ሲሉ የእግዚአብሔር መልአክ ይዘሽ ወደ በረሃ ተሰደጅ፣ ከሕዝብ ጋር አትኑር ያላት ኤልሳቤጥን ልጇን ይዛ በመንፈቀ ሌሊት ተሰደደች። በሲና ምድረ በዳ ማሳደግ ጀመረች ነው ባጭሩ ማለት ነው። በዚያ ስታሳድግ ኤልሳቤጥም ጡት እያጠባችው ሞተች፣ ሳታሳድገው ማለት ነው። ስለዚህ እናት የለም፣ አባት የለም፣ ቤተሰብ የለም፣ ማህበረሰብ የለም። አጠቃላይ የሰው ድምፅ በማይሰማበት ምድረ በዳ ዮሐንስ አደገ ነው ባጭሩ። ድርሳኑ ይሄን የሚለው፣ ሉቃስም ሲተረጎም ይሄን የሚለው ማለት ነው። በምድረ በዳ እንደ እናቱ እንደ ኤልሳቤጥ ጡት የምታጠባ ቶራ የምትባል እንስሳ ታዘዘችለት። ቶራ የምትባለው እንስሳ ጡት እያጠባችው እንደ ዘካርያስ እንደ አባት ደግሞ ዘካርያስን ወክሎ ቅዱስ ገብርኤል እየጎበኘው በቅዱስ ገብርኤል ጠባቂነት በቶራ ጡት አጥቢነት አደገ ነው በምድረ በዳ። እንግዲህ እንደዚያ እስከ ስንት ዓመት አደገ ነው። በዚህ መንገድ አደገ። 30 ዓመት ሲሆነው ግን በይሁዳ ምድረ በዳ ተገለጠ ነው። ከዚህ በኋላ ነው እንግዲህ ዮሐንስ ስብከት በስንት ዓመቱ ተገለጠ? በ30 ዓመቱ። በየት ተገለጠ? የተገለጠው በምድረ በዳ ይሁዳ ምድረ በዳ ነው። ይሁዳ ማን ነው? እስራኤል ነው። ከሊባኖስ በረሃዎች ወጥቶ ለመጀመሪያ ጊዜ በይሁዳ ምድረ በዳ ነው የተገለጠ ዮሐንስ ማለት ነው። ከዚያም እየሰበከ መጣ። ግን ወደ ዮሐንስ ስብከት ከመግባታችን በፊት ያን ጊዜ ዮሐንስ ዓለምን እየሰበከ ከምድረ በዳ ከአራዊት ተለይቶ ወደ ሰው ዓለም ሲቀላቀል ዮሐንስ የአራዊት ድምፅ ወይም የአራዊት ቋንቋ ይዞ አልመጣም። የሰው ቋንቋ ነው ይዞ የመጣው። ዮሐንስ ዝም ብሎ አስተማሪ ሳይኖር ራሱ አዋቂ ሆኖ ነው የመጣው። ማን አስተማረው? መምህር የለውም። አይደለም መምህር አይደለም ቀርቶ የሰው ቋንቋ የሚናገር ህብረተሰብ ጋር አላደገም። በምድረ በዳ አራዊት ጋር ነው ያደገው። ሲመጣ ግን ወንጌል ነው ተሸክሞ እየሰበከ የመጣው። ይሄ የእግዚአብሔር ድንቅ ስራው ነው አንዱ። የዮሐንስ አስተማሪ ሳይኖረው የሰው ቋንቋ የሚያናግረው ሳይኖረው በሰው ቋንቋ እያስተማረ መምጣቱ ብቻ አይደንቅም። በማኅፀን ጀምሮ እግዚአብሔር ማገልገል ስለጀመረ ይሄ ምንም አይደንቅም ማለት ነው። ስለዚህ ጸጋ እግዚአብሔር ከማኅፀን ጀምሮ ያልተለየው ልዩ ነው። በመጽሐፍ በድጓውም ብንሄድ የዮሐንስ ድጓ የሚባለው የመጀመሪያ ክፍል ነው። በዚያ በድጓውም ላይ ስትሄዱ የመጀመሪያው የድጓው ክፍል በሰፊው ስለ ዮሐንስ ይተርካል። በአንጻሩ በመጽሐፍ ቅዱስም በሰፊው ተጽፏል። በተለይ በማቴዎስ 11 ላይ ስታነቡ ዮሐንስ ነቢይ፣ ዮሐንስ ሐዋርያ፣ ዮሐንስ ሰማዕት፣ ዮሐንስ ጻድቅ፣ ዮሐንስ መናኝ፣ ዮሐንስ ካህን እንደሆነ አስረግጦ መጽሐፍ ይናገራል። ደግሞም ከሁሉም በላይ ደግሞ ራሱ ባለቤቱ መድኃኔዓለም በዓለም ላይ በሚሰብክበት ጊዜ ከሴቶች ልጆች ከሱም በፊት ከሱም በኋላ ዮሐንስን የሚበልጠው የለም ብሏል። እየሰማችሁ ነው? ማንን የሚበልጥ? ዮሐንስን የሚበልጥ የለም ማለት በማኅፀን ምስጋና የጀመረ ሌላ ሰው የለም ማለት ነው። በሌላ አባባል
ዮሐንስን የሚበልጠው የለም ማለት በሁለተኛ ደረጃ ደግሞ አራዊት ጋር አድጎ በሰው ቋንቋ ወንጌል እየሰበከ የመጣ እንደ ዮሐንስ ነቢይም ሐዋርያም የለም ማለት ነው። በየትኛው መጽሐፍ የተጻፈ የለም። ከአራዊት ጋር አድጎ ወንጌል እየሰበከ የመጣ የለም። በእናቱ ማኅፀን እግዚአብሔርን ያመሰገነ ወይም ስግደት ያቀረበ ለድንግል ማርያም ድምጿን ሰምቶ በማኅፀኗ ላለው በድንግል ማኅፀን ላለው ለመድኃኔዓለም የአምልኮ ምስጋና ያቀረበ ስግደት ያቀረበ ለባለ ማኅፀኗ ለድንግል ማርያም ደግሞ የጸጋ ስግደት የሰገደ በእናቱ ማኅፀን ሆኖ ዮሐንስ ብቻ ነው ማለት ነው። ሌላው ዮሐንስን የሚበልጠው የለም ማለት ነቢያት ብዙ ነቢያት አሉ፣ ትንቢት ተናግረዋል፣ ሱባኤ ቆጥረዋል። በዚህ መበላለጥ የለም። ሐዋርያት ሰባኪያን ናቸው። ዓለምን ሰብከዋል፣ ጨለማውን አብርተዋል፣ አልጫውን አጠፍተዋል። በዚህ ዮሐንስም ሰባኪ ነው፣ ወንጌላዊ ነው። ሰማዕታት አንገታቸውን ለሰይፍ ለስለት ሰጥተዋል። አንገቱን ለሰይፍ ሰጥቶ 15 ዓመት ዙሮ ክንፍ አውጥቶ ያስተማረ ሰማዕት ነው ዮሐንስ ማለት ነው። በዚህም መበላለጥ የለም። ካህን ነው። ሌሎችም ካህናት አሉ፣ ብዙ ካህናት አሉ። ጻድቅ ነው፣ መናኝ ነው። ይሄ በጠለ ትምህርቱ በረሃውን የአይሁድን ልቦና ያበራ፣ በጠለ ጸሎቱ ደግሞ በረሃውን ዓለም ያለመለመ ታላቅ ጻድቅ ነው። ከመናኝም በላይ መናኝ፣ ለሐዲስ ኪዳን መናንያን የመጀመሪያው ማለት ነው። ጠፍር ታጥቆ በምድረ በዳ የገመሎ እንጨት ቅርፍት ለብሶ አንቦጣ የሚባል ቅጠል እየበላ በምድረ በዳ እየሰበከ ብቸኛ ሰው ነው። በጣም ግን ከሁሉ የሚበልጥበት ከሴቶች ልጆች እሱን የሚስተካከል የለም ሲባል የነቢይነት ጉዳይ አይደለም፣ የሐዋርያነት፣ የሰማዕትነት፣ የካህንነት ጉዳይ ሳይሆን ፈጣሪውን ያጠመቀ የሚባል ዮሐንስ ብቻ ነው ማለት ነው። እየሰማችሁኝ ነው? እስኪ በሉ፣ ማንን ያጠመቀ? ፈጣሪውን ያጠመቀ ማን ብቻ ነው? ፈጣሪዋን የወለደች ማን ብቻ ናት? አያችሁ፣ ፈጣሪዋን ወለደች ድንግል ማርያም ብቻ እንደሆነች ለማንም አይሰጥም። ይሄ ሊሰጥም አይችልም። ከሷም በፊት በሷም ጊዜ እሷም በኋላ ለማንም ያልተሰጠ ጸጋ ወላዲት አምላክ እንደሆነ ዮሐንስም ደግሞ ፈጣሪውን ያጠመቀ የሚለው ደግሞ ለሱ ብቻ የተሰጠ ጸጋ ነው። በዚህ ካህንም ነቢይንም ሁሉንም ይበልጣል። የሴቶች ልጆች ሁሉ በዚህ አይስተካከሉትም ማለት ነው እንጂ እንደው በመንግስተ ሰማያት የወንበር ወይም የስልጣን ልዩነት የለም ማለት ነው። ሁሉም ብርሃን ለብሶ ቅዱስ ቅዱስ እያሉ መኖር ብቻ ነው። በዚያ መንግስት የበላይና የበታች የሚባል የለም። ግን ፈጣሪውን ያጠመቀ ተብሎ የሚጠቀሰው ከሴቶች ልጆች ዮሐንስ ብቻ ስለሆነ ነው። መቼ እንዴት ሲል በዚያ ዘመን በይሁዳ ምድረ በዳ ዮሐንስ በሚወጣበት ጊዜ ጢባሪዎስ ቄሳር የሚባል ገዥ ነበረ ይላል። ማን የሚባል? ጢባሪዎስ ቄሳር ማለት እንግዲህ ጢባሪዎስ ያው ገናና ማለት ነው። ቄሳር የሚለው ትርጉም የሮም ነገስታት በአጠቃላይ ዓለምን የበላይ ሆነው የሚመሩት ንጉሰ ነገስት ሁሉ የሚጠራው ቄሳር የሚል ቅጽል ስም አላቸው። ለምሳሌ በእኛ ሀገር አጼ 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 ይባላል አይደል? ይሄ ለነገስታት ሁሉ የሚሰጥ ነው። ይሄ የልዩ መገለጫ ልዩ የክብር መገለጫ ነው። ይሄ ማንኛውም በዙፋን ላይ የተቀመጠ ንጉስ አጼ ይባላል ማለት ነው። ስለዚህ በሮም ላይ በታላቋ ሮም ላይ የሚቀመጠው የዓለም ሁሉ መሪ ነው። በነገራችን ላይ እንዳሁኑ አይደለም። ሮም ሉዓላዊት ሀገር ናት። ሮም ዓለምን ሁሉ በቁጥጥር የምታስተዳድር የበላይ ነበረች። እዚህ ዓለምን ሁሉ የሚመራው በየአቅጣጫው ነገስታትን አስቀምጦ ንጉሰ ነገስት ሆኖ የሚመራው ምን ይባላል? ቄሳር ይባላል። ምን ይባላል? ቄሳር ይባላል። ስለዚህ የዓለም ሁሉ መሪ ቄሳር ሲባል ልዩ ስሙ ደግሞ ማን ይባላል? አውግስጦስ ይባላል። አውግስጦስ ቄሳር ማለት ይሄ ዓለምን ሁሉ የሚመራው ነው። በሮም ላይ ይሄ ነግሶ ዓለምን በሚያስተዳድርበት ጊዜ በአውግስጦስ ቄሳር ዘመን ነው ዮሐንስ ወንጌል እየሰበከ በምድረ በዳ የተገለጠው ማለት ነው። በይሁዳ ምድረ በዳ ደግሞ እዚያው ላይ ጥቃቅን ደግሞ መሪዎች አሉ። ይሄ ሁሉን አንድ አድርጎ የሚመራው ንጉሰ ነገስቱ ማን ይባላል አልኳቸው? ጢባሪዎስ ቄሳር ይባላል። ጥቃቅን መንግስታት ደግሞ የይሁዳ የገሊላ ይባላል። ገሊላ ላይ የተሾመ ደግሞ ሄሮድስ የሚባል አለ። ያንን የሾመው ቄሳሩ ነው ማለት ነው፣ ገሊላ እንዲመራ። እንደገና በአንጻሩ ደግሞ እንደገና ይሁዳ የሚባለውን ይሄ ኢየሩሳሌም ይሁዳ የሚባለውን አጠቃላይ የሚመራ ደግሞ ጲላጦስ የሚባል አለ። ጌታችን የተሰቀለው በዚያ ዘመን እነኚህ ባሉበት ዘመን ነው፣ በእነኚህ የንግስና ዘመን ነው። ስለዚህ ቄሳር የበላዩ ነው፣ ሄሮድስ የይሁዳ ነው፣ ጲላጦስ ደግሞ የገሊላ ነው ሄሮድስ፣ ጲላጦስ ደግሞ የይሁዳ የኢየሩሳሌም መሪ በነበሩበት ሰዓት የሄሮድስን ደግሞ ወንድም ነበረው። ወንድሙ ማን ይባላል? ፊልጶስ ይባላል። እርሱም ደግሞ በእነሱ ስር ሆኖ የሚያስተዳድረው አካባቢዎች ነበሩ ይልና እነኚህ በዚህ አካባቢ እየመሩ ባሉበት ዘመን እነኚህ የአገር መሪዎቹ ናቸው። በዘመኑ ደግሞ ቀያፋና ሐና ወይም ሐና የሚባሉ ሁለት ካህናት ነበሩ ይላል። ሊቃነ ካህናቱ ማንና ማን ይባላሉ? ቀያፋና ሐና። ሐናም ይላሉ ሐና።
ይሄ የስም የሰው ስምምነት ነው እንጂ ችግር የለውም። ሐናም ማለት ይቻላል። ሐናም በዚህ የሚከራከሩ ሰዎች አሉ። አንዳንዶች እንደዚያው ላይ ዝም ብለን ያለፍን እንዳይመስላቸው እንዲያውቁት ሁሉ ሐና የምንለው ወንዶች ሐና ይባሉ፣ የወንዶች ስም አይጥበቅ። ሴቶች ሐና ስለሚባሉ ሴቶችም ወንዶችም ሐና ተብለው ቢጠብቁ ጾታ መለያ ነው። አንደኛ ሊቃውንት ምክንያት የሚያስቀምጡት ይሄን ነው። ግን እንትኑ ግን ሐና የሚባል ሐና የሚባል የስም ችግር የለውም። ማጥበቅ ማላላት የሊቃውንት ስምምነት ነው እንጂ አገባብም እርባ ቅምርም የለውም። ይሄ ማለት ነው ባጭሩ። ስለዚህ ሐናም የሚሉ አሉ፣ ሐናም የሚሉ አሉ። ሐና ነው የሚሉት ወንዶች አይጠብቁም፣ ሴቶች ናቸው የሚጠብቁት፣ ሴትና ወንድ መለያችን ነው ብለው የሚከራከሩ አሉ። ዙሮ ዙሮ በሁሉም ጽድቅና ኩነኔ አይደለም ባጭሩ ማለት ነው። ስለዚህ ሐናና ቀያፋ ወይም ሐናና ቀያፋ የሚባሉ ሁለቱ ሊቃነ ካህናት በነበሩበት ዘመን ሄሮድስ በገሊላ፣ ጲላጦስ በይሁዳ፣ ቄሳር አውግስጦስ ዓለምን በሚመራበት ዘመን እንደውም አውግስጦስ ቄሳር በተሾመ በ15 ዓመቱ ዮሐንስ በምድረ በዳ ወንጌል እየሰበከ መጣ ይለናል። ወልደ ዘካርያስ መጽአ ቃለ እግዚአብሔር ኀበ ዮሐንስ ወልደ ዘካርያስ፣ የእግዚአብሔር ቃል ወደ ነቢዩ፣ ወደ ካህኑ፣ ወደ ሐዋርያው፣ ወደ ሰማዕቱ፣ ወደ መናኙ፣ ወደ ጻድቁ የእግዚአብሔር ቃል መጣ ይላል። እንግዲህ ዮሐንስ የነቢያት መደምደሚያ ነው፣ የሐዋርያት ደግሞ መጀመሪያ ነው። በብሉይ ኪዳንና በሐዲስ ኪዳን ሽግግር ላይ የነበረ ሰባኪ ነው። ሁለቱንም ያስተባብራል። እየሰማችሁ ነው። የነቢያት መጨረሻ የሐዋርያት ምን መጀመሪያ ነው። ለነቢያት መጨረሻቸው እንዴት ነው የሚለው ስንመለከተው 6 ወር ከክርስቶስ ቀድሞ ተጸንሷል ብለናል። ባለፈው ታስታውሱ ከሆነ 6 ወር ከክርስቶስ ቀድሞ ተወልዷል ብለናል። ክርስቶስን ይበልጠዋል። መድኃኔ ዓለምን ዮሐንስ 6 ወር ይበልጠዋል። በመጸነስም በመወለድም በስጋ ማርያም ማለት ነው። እግዚአብሔር በባህሪ መለኮቱ ዮሐንስ ፈጣሪ ነው። በስጋ ደግሞ ዮሐንስ ይበልጠዋል። ስንት ወር አልኳቸው? በስድስተኛ ወር ገብርኤል መልአክ ተላከ የሚለው ለዚህ ነው። ኤልሳቤጥን በነገረው ወይም ለዘካርያስ በነገረው ዮሐንስ እንደሚወለድ ባበሰረ በስድስተኛው ወር ደግሞ ድንግል ማርያም አምላክ እንደምትወልድ አበሰረ። 6 ወር የሚለው የዮሐንስና የክርስቶስን ጽንሰት ማነጻጸር ነው ማለት ነው። ስለዚህ የነቢያት መጨረሻ ነው ስንል ወንጌልን እንደ ትንቢት እየሰበከ ከክርስቶስ ቀድሞ ንስሐ ግቡ እያለ የሰበከ ዮሐንስ ነው። እንደ ነቢይ ነው፣ እንደ ትንቢት ነው ወንጌልን የሰበካት ክርስቶስ ሳይሰብክ። ሌሎቹ ሐዋርያት የሰበኩት ክርስቶስ አስተምሯቸው ቁጭ ብለው ከእግሩ ስር ውለው አድረው ተምረው ነው። ዮሐንስ ግን ከምድረ በዳ ወንጌል እየሰበከ ነው የመጣው። አስተማሪው እንትና ነው አይባልም። እግዚአብሔር ገለጠለት፣ እየሰበከ መጣ ነው። ስለዚህ ነቢይ ይባላል። እንደ ሐዋርያት ዓለም ዙሮ አስተምሯል። ሰማዕት ይባላል። እንደ ሰማዕታት አንገቱን ለሰይፍ ሰጥቷል። ጻድቅ ይባላል፣ መናኝ ይባላል። እንደ መናንያን ቀድሞ ዓለምን የመነነ ዮሐንስ ነው ማለት ነው። የእግዚአብሔር ቃል ወደ ዮሐንስ መጣ። 30 ዓመት ሲሞላ ዮሐንስ ማለት ነው። በገዳመ ዮርዳኖስ ወሰበከ ጥምቀተ ለንስሐ በዘይትኀደግ ኃጢአት፣ ኃጢአት የሚሰረይበትን ጥምቀት እየሰበከ መጣ። በማቴዎስ ላይ በተለይ ምን ይላል? መጽአ ዮሐንስ መጥምቅ ወበውእቱ መዋዕል፣ በዚያ ወራት ማለት 30 ዓመት ሲሞላው ማለት ነው። ዮሐንስ እየሰበከ መጣ። እንዘ ይብል ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ እግዚአብሔር፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ዮሐንስ እየሰበከ መጣ ይላል። እየሰበከ መጣ በምድረ በዳ በገዳመ ዮርዳኖስ ዘይሁዳ፣ በዮርዳኖስ ማዶ በይሁዳ ምድረ በዳ ዮሐንስ እየሰበከ መጣ። ንስሐ ግቡ የሚል ነበር ስብከቱም። አስቀድሞ በነቢዩ ኢሳይያስ እንደተነገረ ናሁ ቃለ ዐዋዲ ዘይሰብክ በገዳም፣ በምድረ በዳ አዋዴ ቃል፣ ቃለ ዐዋዲ፣ እዚህ ከዚያ ቃሉን የሚያደርስ እረፍት የሌለው ሰባኪ ማለት ነው። ቃለ ዐዋዲ ማለት ወይም አዋዴ ቃል ማለት የሚንቀሳቀስ፣ ለአገልግሎት እረፍት የሌለው የሚያገለግል፣ ካልደረሰበት ቦታ ቃሉን ለማድረስ የሚተጋ፣ ጠዋት ማታ ሕዝቡን የሚያጽናና፣ የሚያረጋጋ፣ የምትመጣውን የእግዚአብሔር መንግሥት ሕዝቡ በንስሐ ተዘጋጅቶ እንዲቀበላት ወይም የመጣውን ክርስቶስን ሕዝቡ ከኃጢአት ነጽቶ ከአምልኮተ ጣዖት ነፃ ሆኖ ክርስቶስ እንዲቀበለው ያለ እረፍት የሰበከ ማለት ነው። ቃለ ዓዋዲ ማለት ተንቀሳቃሽ ሰባኪ፣ ያለ እረፍት የሚሰብክ ማለት ነው። ሲሰብክም በገዳም እንዲህ እያለ ነው፣ መንገዱን ጥርጊያውን አቅኑ የሚል ነው። ምኑን አቅኑ? መንገዱን ምን በሉ? ጥርጊያውን አቅኑ። መንገድ የተባለው የኛ ልቦና ነው። የሰው ልጆች ልብ ነው መንገድ የተባለው። ጥርጊያውን አቅኑ ማለት በልባችሁ ያለ ክፋትን ነገር አስወግዱ፣ አምልኮተ ጣዖት እሳቤ ከአእምሯችሁ ውስጥ አውጡ፣ ነፃ አድርጋችሁ ተቀበሉት እያለ ነው። የሚመጣውን ሰማያዊ ሙሽራ መጥቷልና እሱ በንጽህና አይምሯችሁ ልባችሁ ተቀበሉት ነው። ዝቅ ያለው ደግሞ ከፍ ይበል፣ ተራራው ዝቅ ይበል፣ ይሄ ጎድጓዳው ይሙላ ይላል። እስኪ በሉ ተራራው በሉ እስኪ ዝቅ ይበል፣ ሸለቆውም ይሙላ። ተራራ ማለት ትዕቢተኛ ማለት ነው። አያችሁ፣ ክብር ይግባውና ወልደ ዮሴፍ የሚሉ ትዕቢተኞች አይሁድ ነበሩ። ዝቅ በሉ፣ ወልደ እግዚአብሔር ወልደ ማርያም በሉ ዝቅ ብላችሁ። ለምን በትዕቢት እሱን ታቃላላችሁ? ፈጣሪያችሁ ሰው ሆኖ እናንተን ለማዳን መጥቶ ብሎ ተራራው ዝቅ ይበል ማለት ይሄ ትዕቢተኛ ልቦናችሁ ዝቅ ይበል፣ ለትሕትና አስገዙ፣ ልባችሁ ትሕትናን ገንዘብ ያድርግ ማለት ነው። ሸለቆው ደግሞ ይሙላ ማለት ደግሞ ባዶ የሆነው ከእውቀት ነፃ የሆነው አይምሯችሁ ደግሞ በእውቀት ይስተካከል። እግዚአብሔር ሳያውቅ የሚኖረው እርሱ አይምሯችሁ ይወቅ ማለት ነው። በእውቀት ይሞላ ውስጣችሁ፣ ፈጣሪያችሁን ተረዱት የሚለውን ነገር ይገልጻል። ወይርአይ ኩሉ ዘነፍስ አድኅኖቶ ለእግዚአብሔር፣ ነፍስ ሁሉ የእግዚአብሔር ማዳን ይይ ነው። ወይቤሎሙ ዮሐንስ ለሕዝብ እለ መጽኡ ኀቤሁ። ከዚያ በኋላ ዮሐንስ ወደሱ የመጡትን ሕዝቦችን እንዲህ ብሎ መስበክ ጀመረ። በማቴዎስ ላይ ይመጽኡ ኀቤሁ ሰብአ ይሁዳ ወገሊላ ወሰማርያ፣ የገሊላ የይሁዳ የሰማርያ ሰዎች፣ ሄሮድስም የሚመራቸው ሰዎች፣ በይሁዳ ምድር ያሉትም በጲላጦስ የሚመሩትም ሕዝቦች፣ ቄሳሩም የሚመራቸው ጭምር፣ ሐናና ቀያፋ የሚያስተዳድሯቸው ምእመናንም ሌዋውያን ካህናትም ሁሉ ጭምር ከየአቅጣጫው ተሰብስበው ወደ ዮሐንስ ትምህርት ይመጡ ነበር ነው። እነሱ ሲመጡ ኦ ትውልደ አራዊተ ምድር ይላል ማቴዎስ፣ ሉቃስ ደግሞ ትውልደ ሰበዳአት ይላል። ይሄ አርዌ ገመራዊት ብዙ ትርጉም አለው በአንድምታው ቤት። ዋናውን መሰረታዊ ነገር ግን ይቺ አርዌ ገመራዊት የምትባል ማለት ነው፣ ሰበዳአት የምትባል ናት። እና እሷ አፈ ማኅፀኗ ጠባብ ነው ይላሉ ሊቃውንት። ብዙ ታሪክ አላትና ዙሮ ዙሮ ለራሷም የማትሆን ለሰውም የማትሆን ናት። ተራክቦ ስታደርግ ባፏ ነው የምታደርገው እና በዚያን ጊዜ ወንዱ ተራክቦ ሲያደርግ ነክሳ ትገድለዋለች፣ እሱ ይሞታል። እሱ ከሞተ በኋላ እንደገና ትጸንሳለች። ልጆቿ በማኅፀኗ ይቆዩና እነሱ በሚወለዱበት ጊዜ ደግሞ ልጆቹ እናታቸውን ገድለው ነው የሚወጡት። ለምን ቢባል አፈ ማኅፀኗ ጠባብ ስለሆነ መውጫ የላቸውም ልጆቹ። ጸንሳቸዋለች፣ አድገዋል በማኅፀኗ። የሚወለዱበት ጊዜ ሲደርስ ሆዷን ቀደው ነው የሚወጡት ራሱ ማለት ነው። ስለዚህ እናንተ የዚያች የእፉኝት ልጆች የምትመስሉ እነኛ ልጆች በመጀመሪያ ሲጸነሱ አባታቸውን የገደሉ ማለት ነው። በእነሱ ምክንያት ማን ሙቷል? በመጸነሳቸው አባታቸውን የገደሉ፣ ሲወለዱም ደግሞ እናታቸውን ገድለው የሚወጡ አለና እነኚህን ሲወቅስ ምን አለ? ቀድሞ የመጡ ነቢያትን የወገራችሁ የገደላችሁ፣ አሁንም የሚሰብኩ ሐዋርያትን የገደላችሁ፣ ፈጣሪያችሁ እንኳን ለማዳን ሲመጣ ለመግደል የተዘጋጃችሁ ከገዳይነት የማትወጡ ማለት ነው። እናንተ የእፉኝት ልጆች ማለት ይቺን አራዊት ምልክት አድርጎ ይሰብካል ማለት ነው። ግበሩ እንከ ፍሬ ዘይደልወክሙ ለንስሐ ይላቸዋል። ከዚያ በኋላ እነሆ ለንስሐ የሚገባ ፍሬን ምን በሉ ምን በሉ ይላቸዋል፣ አፍሩ ይላቸዋል። ከዚያ እነሱ አብርሃም አባት አለን በአብርሃም እንድናለን ብለው የሚያምኑ ናቸውና አብርሃም አባት አለን እንድናለን ብላችሁ እንደምትሉት አይምሰላችሁ። ለአብርሃም እግዚአብሔር ከነኚህ ድንጋዮች ልጆችን ማስነሳት ይችላል። በአብርሃም እምነት መኖር መስራት፣ አብርሃም የሰራው ስራ በመስራት እንጂ መዳን የሚቻለው አብርሃም አባት ስላለን እንድናለን በማለት ብቻ ያለ ስራ መዳን አይቻልም። አስረግጦ የነገረው ዝም ብሎ አባቴ ጻድቅ ነውና በአባቴ ጽድቅ እድናለሁ አይባልም። አይደለ? እኛ ራሳችን እንደ አባታችን ምን መሆን ስላለብን ጻድቅ መሆን ነው። አባቴ አገልጋይ ነውና በአባቴ አገልግሎት እድናለሁ አይባልም። አባቴ አገልጋይ ስለሆነ እኔም አገልጋይ ሆኜ ምን እላለሁ? የእግዚአብሔር ልጅ ሆናለሁ እድናለሁ ብሎ በአንዱ ለአንዱ ያለ ስራው ዝም ብሎ በሌላው ስራ በመመካት ብቻ እድናለሁ ማለት እንደማይቻል በአብርሃም ስራ እና እምነት እንጂ መዳን የሚቻለው አብርሃም አባት ስለሆነ ብቻ በአብርሃም ስራ ሳልሰራ እድናለሁ ማለት እንደማይቻል የአብርሃም ልጅ የሆነ ሁሉ የአብርሃምን ስራ መስራት፣ የአብርሃም ልጅ የሆነ ሁሉ የአብርሃምን እምነት አጽንቶ መያዝ እንደሚገባው አስረግጦ ወቅሶ ያስተማረበት ትምህርት ነው ማለት ነው። ያን ካለ በኋላ እምቢ አላቸው ግን አለ፣ እነሆ አለ ምሳር በዛፉ ስር ተቀምጧል አለ። ምሳር በምን በዛፍ ስር ተቀምጧል አለ። ፍሬ የሚያፈራ ከሆነ ዛፉ ምሳሩ አይቆርጠውም። የማያፈራ ከሆነ ግን ምን ይለዋል? በምሳሩ ይቆረጣል አለ። ከተቆረጠ በኋላ ይደርቃል፣ ከደረቀ በኋላ ወደ እሳት ይጣላል አለ። ስለዚህ እናንተ ምሳር የተባለው የእግዚአብሔር ቃል ነው። እዚህ የእግዚአብሔር ቃል ሰይፍ ይለዋል መጽሐፍ ቅዱስ፣ ምሳር ይለዋል። የእግዚአብሔርን ቃል በብዙ አይነት መንገድ ይገልጸዋል። ለምን ቢባል ከእናንተ ስር ዛፉ ስር ምሳር አለ እንዳለው ከእናንተ ስር እየተነገረ ያለ የእግዚአብሔር ቃል አለ። ቃሉን ከሰማችሁት ምሳሩ አይቆርጣችሁም ማለት ቃሉ ከሰማችሁት ምን ያደርጋችኋል? ያጸድቃችኋል፣ ወደ እግዚአብሔር ያቀርባችኋል።
ካልሰማችሁት ግን ምሳር ዛፉን እንደሚቆርጠውና ወደ ገለባ ቀይሮ ወደ እሳት እንደሚጥለው ቃሉን ሰምታችሁ ካልተገበራችሁ ምን ይልባችኋል? ይፈርድባችኋል፣ ከእግዚአብሔር ይለያችኋል የሚለው የዮሐንስን ስብከት በዝርዝር ይነግረናል። አንደኛው ክፍል ማለት ነው። ክፍል አንድ ይሄ ነው፣ ወይም አንደኛው አንቀጽ። ሁለተኛውን አንቀጽ ስንመለከተው ደግሞ ህዝቡ ተምሮ ዮሐንስን የጠየቀው ጥያቄ ነው። የህዝብ ጥያቄ እየሰማችሁ ነው። የምን ጥያቄ? የህዝቡ ጥያቄ። ጥሩ፣ እስካሁን ዮሐንስ ሰበከ። የዮሐንስ ስብከት ምን አመጣ? ምን ለውጥ አመጣ ህዝቡ ላይ? ህዝቡ ተቀበሉት አልተቀበሉት የሚለው ነው አሁን ቀጥሎ ያለው አንቀጽ የሚነግረን። ህዝቡ ትምህርቱን ተቀበሉና ገባቸው፣ ተረዱ ማለት ነው። ከተረዱ በኋላ ወደ ዮሐንስ መጡና ጠየቁት ጥያቄ ይላል። ጥያቄ ምን አሉ? ጠየቁ ይላል። ምን ጥያቄ ጠየቁ? ሶስት አይነት ሰዎች ነበሩ በዚያ በትምህርቱ ላይ። ስንት አይነት ሰዎች? አሁን የትኛውም ጉባኤ ላይ አሁንም ጉባኤ ያላችሁ እዚህም ላይ ሶስት አይነት ናቸው። በእድሜም ሶስት አይነት ናችሁ። እንደገና በኑሮ ዘይቤም ሶስት አይነት ነው የሰው ልጅ። የትኛውም ጉባኤ ላይ ዮሐንስ ጉባኤ ላይ ያለው አሁንም በየዘመኑ ቤተክርስቲያን ላይ ያለው ጉባኤ አንድ ነው። በእድሜ አረጋውያን እናቶቻችን አባቶቻችን አሉ። ጉባኤ ላይ አይለዩም፣ ሁልጊዜ ይኖራሉ። ብዙ ይሆናል ጥቂት ይሆናል ሌላ ጉዳይ ነው። ጉባኤ ላይ ግን አረጋውያን አሉ። አንደኛ ስንት አይነት ሰው ይኖራል ነው ያለው? ሶስት አይነት። አንደኛ አረጋውያን እናቶች አባቶች፣ ሁለተኛው ጎልማሶች ወጣቶች ይኖራሉ። በሶስተኛ ደረጃ ህፃናት ይኖራሉ። እነኚህ ሶስት የእድሜ ደረጃ ላይ ያሉ ምዕመናን በየትኛውም ጊዜ ቤተክርስቲያን ላይ ጉባኤ ላይ ይገኛሉ በእድሜ ደረጃ። አሁን ግን እዚህ ላይ ሶስት አይነት ሰዎች መጡ ያለው ደግሞ በጥያቄ የመጡ ሶስት አይነት ናቸው። በስራ ደግሞ ማለት ነው። በስራ ሶስት አይነት ናቸው። አንደኛ በግልም ሰርተው ይሁን የተለያየ አቅጣጫ ስራ ሰርተው ወጥተው ወርደው ሀብታሞች የሆኑ ባለጸጋዎች አሉ። በየትኛውም ጉባኤ ላይ ባለጸጎች ይገኛሉ። እንደገናም ደግሞ በመንግስት ስራ በተለያየ በግልም ይሁን በራሳቸው አቅም ደግሞ መካከለኛ የሚኖሩ አሉ። በአንጻሩ እንደገና በትንንሽ ስራ ደግሞ ወይም ግብር የሚያስከፍሉ ቀረጥ የሚቀርጡ እንደዚህ አይነት ስራ ደግሞ የሚኖሩ አሉ። በዚህ በሶስት አይነት ደረጃ አስቀምጦታል። አሁን እዚህ ላይ በስራ ነው ወደ ዮሐንስ የመጡት ሰዎች በስራ ሶስት አይነት ሰዎች ናቸው። በምን? በስራ አንደኛ ባለጸጎች፣ ሁለተኛ የመንግስት ሰራተኞች፣ ቀራጮች፣ ግብር አስከፋዮች፣ ቀረጥ የሚያስቀርጡ ማለት ነው። በሶስተኛና የመጨረሻው ደግሞ ወታደሮች ናቸው፣ የጸጥታ ሰራተኞች ማለት ነው። በእኛ አባባል ስንት አይነት ሰዎች ያልኳችሁ? አንደኛ ባለጸጎች፣ ሁለተኛ ግብር የሚያስከፍሉ ወይም ቀራጮች፣ ሶስተኛ ወታደሮች ማለት ነው። እነኚህ ሶስት አይነት ሰዎች በዮሐንስ ጉባኤ ላይ ስለነበሩ ትምህርቱን አሁን ያልነገርኳችሁን ከላይ የንስሐ ትምህርት ከሰበካቸው በኋላ ገብቶናል አሉና ሶስቱም ጥያቄ መጡ። አንደኛ ባለጸጋዎቹ የመጀመሪያ ሊጠይቁት መጡ። ዮሐንስ ምን ብለው መሰላቸው የጠየቁት? ምን እናድርግ ነው የሁሉም ጥያቄ። በዚህ ምዕራፍ ላይ ሶስት ጊዜ አንድ ቃል ተነግሯል። ምን እናድርግ፣ ምን እናድርግ፣ ምን እናድርግ የሚል ማለት ነው። ከማን ይሄ ጥያቄ የመጣው? ከህዝቡ። ለማን ነው ጥያቄ የመጣው? ለዮሐንስ ለመምህሩ ማለት ነው። ትምህርቱ ገብቶናል፣ የንስሐ ፍሬ አፍሩ ብለህናል፣ ሁሉም ነገር ገብቶናል፣ ተረድተናል። በአብርሃም እምነት አብርሃም አባት አለን በማለት በመመካት ብቻ ጽድቅ እንደሌለም ነግረህናል። እኛ እንደ አብርሃም ስራ መስራት እንዳለብን ነግረህናል፣ ገብቶናል። እንደገናም ደግሞ ፍሬ ካላፈራን የሚቆረጥ ዛፍ እንደሆንም ደግሞ እግዚአብሔር ቃል እንደሚፈርድብን ነግረህናል። ይህንን ተረድተናል። አሁን ባለጸጎች መጀመሪያ መጡና ምን እናድርግ፣ ሌላስ ይህን ትምህርቱ ገብቶናል፣ ንስሐ እንገባለን። ግን ከንስሐ ጎን ለጎን ምን እንስራ? ምንድነው ምግባረ ሰናይ መስራት የሚጠበቅብን ከኛ ከባለጸጎች የሚጠበቀው ስራ የሚል ጥያቄ ጠይቀዋል ማለት ነው። ባለጸጎች ለባለጸጋ የሚሆን ትምህርት ሰጠ ዮሐንስ። መልስ ምን አይነት መልስ መሰላችሁ? ዘቦ ክልኤ ክዳናተ የሀበ ሐደ ለዘአልቦ፣ ሁለት ያለው አንዱን ለሌለው ምን ይበላል? ይስጥ። ለባለጸጋ የሚሰበክ ስለሆነ ንስሐ ግቡ ግዴታ ነው። ድሃ ባለጸጋ አይልም። ራሳችሁን ለእግዚአብሔር አስገዙ። ድሃ ባለጸጋ አይለይበትም በእግዚአብሔር ቃል። ግን ደግሞ ምግባረ ሰናይ ሲሆን ምን እናድርግ የሚል ደግሞ ተጓዳኝ ስራ የጽድቅ ስራ ለመስራት ደግሞ ሲመጡ ደግሞ ለባለጸጎች የሚሰጠው ተካፍላችሁ ኑሩ ነው አይደል? የሰማችሁ ነው። ሁለት ያለው አንዱን ለሌለው ምን ይበል? ሁለት ሲል እንደ ሁለት ሸሚዝ ወይም ሁለት ሱሪ ኑሮት አንዱ ሱሪ ይስጥ ማለት አይደለም። በጣም ብዙ ያለው ሰው አብዝቶ ይመጽውት ማለት ነው። ለድሃ ይርዳ ማለት ነው። አያችሁ፣ መቼም 40 ፎቅ ያለው ሰው መቼስ አንድ ፎቅ ይስጥ አይደለም እያልን ያለ ነው። አንድ የራሱ ካለው ሌላውን ተካፍሎ ይኑር ማለት ነው። ጽድቁ ያ ስለሆነ 40ው ፎቅ በሚሞትበት ጊዜ አብሮት የሚጓዝ አንድም ፎቅ ስለሌለ ማለት ነው። ስለዚህ ሰዎች ይህን ተረድተው እንዲኖሩ፣ ተረዳድተው እንዲኖሩ ሁለት ልብስ ያለው አንዱን ለሌለው ምን ይበላል? ይስጣላቸው ለባለጸጎች። ምግብም ቢሆን እንደዚያው አለ። ምን አላቸው? ምግብም ቢሆን እንደዚያው። አይታችሁ ከሆነ አሁን ዓለም ላይ ችግረኛው ብዙ መስሎ ይታየናል። እውነቱን ለመናገር በዓለም ላይ በየትኛውም ደረጃ ብታዩት ግን ችግረኛው በጣም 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 ትንሽ ነው። በጣም የሚበዛው ማን ነው? ባለጸጋው እኮ ነው የሚበዛው። ባለጸጋው ነው የሚበዛው። ይሄ ትንሽ ባለጸጋ ብዙውን ምን ማለት ይችላል? መርዳት ስለሚችል ማለት ነው። ግን ምንድነው ዓለም ላይ የተነሳው ነገር ምድራዊ ነገር ሸፍኖናልና ሀብቱ ዝም ብለን መጨመር ማግበስበሱ ነው የሸፈነን እንጂ መረዳዳት በዓለም ላይ ቢኖር ድሃ የሚባል በዚህ ምድር ቁሞ አይታይም ነበር። አያቸው እንደው በእኛ አቅም እንኳን እንደው በእኛ አቅም እንኳን ስንቱ ነው አሁን ቤቱ ሊለብሰው የተጠየፈው ልብስ አለ ምንም የማይፈልገው ማለት ነው። ቦታ አጣቦበት ባየው ጊዜ ደስ የማይለው ብዙ ሰው አለ። ውጭ ስንወጣ ደግሞ ሸራ ውስጥ ተኝቶ ያለ ወንድ። ማስተዋል የሚባለው ነገር ዓለምን የተሳነው ማስተዋል እንጂ ያጣነው ነገር ግን የለም። መረዳዳት ቢኖር ችግረኛ ባልኖረም ነበረ። ምግብም ቢሆን እንደዚያው እኛ እዚያ ተርፎን ቤታችን ቆሻሻ ገንዳ ጋር እንዲጣል የምንፈልግ ብዙ ሰዎች አለ። በየቀኑ የሚጣል ማለት ነው። የሚበላው አተ ደግሞ ቆሻሻ ገንዳ ላይ አንስቶ የሚበላ ሰው አለ። አያችሁት? ታዲያ ለምንድን ነው ካልን ደግሞ ማስተዋል የሚባለው ነገር ዮሐንስ እያስተዋለ ያለ አስተውሉ፣ ባለጸጎች ናቸው የመጣችሁት። ሁለት ያለው አንዱ ለሌለው ምን ይበል? ሁለት ልብስ ያለው አንዱ ለሌለው ምን ይበል? ይስጣለ። ማስተዋል የለም ከእናንተ ከባለጸጎች ይህንን አድርጉ እንድትጸድቁ መልካም ስራ ስሩበት ብሎ አስተማረ። ምግብም ቢሆን ለመብልዕኒ ከማሁ ምግብም ቢሆን እንደዚያው ተካፍላችሁ ብሉ ኑሩ ብሎ ዮሐንስ ለባለጸጎች ይህን ስብከት ሰበከ። ሁለተኛው የመጡት ቀራጮች ናቸው። እየሰማችሁ ነው። እነማን ናቸው? መጀመሪያ እነማን መጡ? ባለጸጎች አይደለ? ሁለተኛ ቀራጮች ማለት ይሄ ቀረጥ የሚቀርጡ ግብር የሚያስከፍሉ፣ በሌላ አባባል የመንግስት ሰራተኞች ማለት ነው። ሌላ ነገር የለውም። በነገራችን ላይ አሁን ይሄ ቀረጥ ማስቀረጥ ግብር ማስከፈል ኃጢአት አይደለም። መጽሐፍ ቅዱስ ይፈቅዳል ይሄ። ዮሐንስም በዚህ ላይ መልስ ሰጥቶበታል። በማቴዎስ 22 ላይ ስታነቡ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መልስ ሰጥቶበታል። ከሳሾች ሰዎች ቀረቡና አንድ ሳንቲም ላይ አንድ ፍራንክ ላይ ወይም ሳንቲም ላይ በአንዱ ጎኑ የቄሳርን የንጉሰ ነገስቱን ምስል አድርገው በአንድ ጎኑ የእግዚአብሔርን ምስል አደረጉና ስዕል ሁለት ስዕል በአንድ ሳንቲም ላይ ስለው ለክርስቶስ አመጡለት። ይሄ ያንን እያሳዩም ግብር ወይም ቀረጥ ምን በለው ግብር ለቄሳር መክፈል ይቻላል አይቻልም ብለው ክርስቶስ ጠይቀውታል። አያችሁ በሳንቲሙ ላይ ምንድን ነው ያለው? ሁለት ስዕል አለው አይደለ? የማንና የማን? የእግዚአብሔርና የቄሳር ማለት ነው። አሁን አይ ለቄሳር አይገባም ቢላቸው ንጉሰ ነገስቱን አቃሏል አይገባውም ግብር ብሎ ተናግሯል ብለው ያንን ወደ ንጉሰ ነገስቱ ወስደው ለመክሰስ ነው ክርስቶስን። ፈታኝ ሰዎች ስለነበሩ በጊዜው። እንደገናም ደግሞ አይ ይገባዋል ለቄሳር ለቄሳር ነው የሚገባው ቢል ደግሞ እግዚአብሔር ነኝ የእግዚአብሔር ልጅ ነኝ ይላል እንጂ እግዚአብሔርን የካደ ነው ብለው ደግሞ ለመክሰስ ነው እነሱ የመጡት። ለሱ ግን የመልስ ችግር ስለሌለበት አምላክ ስለሆነ ሁሉም ማድረግ ስለሚችል ምን አላቸው መሰላቸው? የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር። ለሳንቲሙ መልስ ሰጠ አይደል? ሳንቲሙ ላይ ምንድን ነው ያለው? ሁለት ምስል ነው ያለው አይደል? የቄሳርና የምድራዊ መሪና የእግዚአብሔር ነው ያለው። ስለዚህ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ስጡ አላቸው። መልሱ ተመለሰ አልተመለሰም? ተመለሰ። አያችሁ፣ እነሱ በእነሱ ቤት በቃ አስቸጋሪ ጥያቄ ማጣታቸው ነው። እሱ ግን የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር አድርጉ አላቸውና ነገራቸው ማለት ነው። መልስ አሳጥቶ እንደገና የሚከሱበት መንገድ አሳጥቶ ሁሉንም ነገር አፋቸውን ዘግቶ መለሳቸው። ስለዚህ ግብር መክፈል አልተከለከለም ነው ባጭሩ ይሄ የሚያሳየን። ሁለተኛው ዮሐንስ በዚህ ላይ እኛ ግብር የምናስገብር ቀረጥ የምናስቀርጥ ስራችን ሁሉ ይሄ ነው፣ ቀራጮች ነን አሉ። መጥተው ሰዎቹ ትምህርቱ ገብቶናል፣ ስለ ንስሐም ተምረናል፣ በደንብ ተረድተናል። ነገር ግን ስራችን ግብር ማስከፈል ነውና ቀረጥ መቅረጥ ነውና፣ ስለዚህ ለእኛስ ምን ይጠበቃል? ከስራችን ጋር የሚሄድ ትምህርት ያስፈልገናል። አባታችን አስተምረን አሉት ዮሐንስ። ለእነኚህ ምን አላቸው መሰላችሁ? አንደኛ በደመወዛችሁ ኑሩ፣ እስኪ በሉ በደሞዛችሁ በሉ እስኪ ኑሩ። ከደሞዛችሁ ውጪ በደሞዛችሁ ምን በሉ ኑሩ አለ። ከተወሰነ ውጪ አትቀበሉ ይላል። ሁለተኛው አንደኛ በደሞዛችሁ ኑሩ ነው ማለት ይሄ ጉቦ ምናምን አታግበስብስ ማለት ነው። አትስረቅ፣ አታጭበርብር ማለት ነው። በደሞዝ ኑር ማለት ነው። ቀረጥ መቅረጥ፣ ግብር ማስከፈል ኃጢአት አይደለም። ይሄን ምክንያት አድርጋችሁ ግን ትርፍ የምትቀበሉ ከሆነ፣ የምታጭበረብሩ ከሆነ፣ ጉቦ የምትቀበሉ ከሆነ ኃጢአቱ ያ ነው ነው እያለ ያለው። ስለዚህ ግብር ማስከፈላችሁ፣ ቀረጥ መቅረጣችሁ፣ የታዘዛችሁን በሕግ ላይ ያለውን መስራታችሁ ኃጢአት አይደለም። ከዚያ ውጭ ግን ትርፍ ከተቀበላችሁ፣ ደሞዛችሁ ይበቃ በቅቷችሁ መኖር ካልቻላችሁ፣ ደሞዛችን እግዚአብሔር ያበርክትልን ማለት ሲገባችሁ ምክንያት አድርጋችሁ ከደሞዛችሁ ውጭ የምታጭበረብሩ ከሆነ ኃጢአት ነው እያለ ነው። ይህንን ነገራቸው ለነኝ። ሶስተኛዎቹ ደግሞ መጡና ምን አሉ መሰላቸው? ወታደሮች ናቸው። ምን ይላቸዋል? ጭፍራ ነው የሚላቸው መጽሐፍ ቅዱሱ። ሐራ ሰገራት ይባላል በግዕዙ። ይሄ ጭፍራ በመጽሐፍ ቅዱስ የተባሉት ወታደር ማለት ነው። እነኚህ ጸጥታ ስራ የሚሰሩ፣ አገር ጠረፍ የሚጠብቁ፣ በተለያየ ቦታ ሆነው ጸጥታን የሚጠብቁ እነኚህ ደግሞ መጡና ምን አሉ? እኛም ስራችን ውትድርና ነው፣ ጸጥታ ማስከበር ነው፣ አገር ጠረፍ መጠበቅ ነው ስራችን። ከኛ ጋርስ የሚሄድ ምን ትምህርት? ንስሐ ግቡ ተብለናል፣ እንገባለን። ነገር ግን ስራችን የውትድርና ስራ ነው፣ ጸጥታ ጋር ነውና ስራችን ምን እናድርግ፣ ከኛስ ምን ይጠበቃል ብለው ደግሞ ጠየቁት ዮሐንስን ማለት ነው። ወታደሮች ጥያቄ ነው። ለእነሱ ምን አላቸው ደግሞ መሰላችሁ? አንደኛ በማንም ላይ ግፍ እንዲያሰሩ፣ አንደኛ እየሰማችሁ ነው። ምን እንዲያሰሩ? ይሄ መሳሪያ አለኝ፣ ጉልበተኛ ነኝ፣ የሰለጠንኩ ነኝ ምናምን ብላችሁ በማንም ላይ ምን እንዲያሰሩ? ግፍ እንዲያሰሩ፣ በስርዓትና በስርዓት አስተዳድሩ፣ ድርሻችሁን ስራችሁን ተወጡ፣ ማንንም ሳትበድሉ፣ ማንንም ሳትገፉ፣ ጉልበት አለን ብላችሁ ሰዎችን ሳታንገላቱ በስነ ስርዓት ምሩ አላቸው። ኃጢአት አይሆንባችሁም ወታደር መሆን አይሆንባችሁም ብሎ ነገር ግን በማንም ላይ ግፍ ምን እንዳትሉ እንዳሰሩ አንደኛው ነው ይሄ። ሁለተኛ እዚህ ጋር ተያይዞ በሐሰት እንዳትመሰክሩ፣ ሐሰተኛ ምስክር እንዳትቀበሉ። እየሰማችሁ ነው? እስኪ በሉ። አንደኛ ምንድን ነው ያልኳችሁ? በሰው ላይ በማንም ላይ ምን እንዲያሰሩ? ግፍ እንዲያሰሩ። ሁለተኛ ምን አለ? ንገሩኛ። በሐሰት ምን እንዲያትሉ? ሐሰተኛ ምስክር ምን እንዲያትሉ? እንዲያትቀበሉም እንዲያትመሰክሩም ማለት። አሁን እዚህ ይሄ ስራ ብዙ ጊዜ ከነሱ ጋር ስለሚገናኝ ማለት ነው። ከሳሽ አለ፣ ተከሳሽ አለ፣ በሐሰት ከሶ የሚመጣ ሰው ስለሚኖር ያንን ተው አይገባም በሉ። እናንተም ደግሞ በገንዘብ በተለያየ ነገር ተገዝታችሁ ሐሰት እንዲያትመሰክሩ፣ በሐሰትም ፍርድ እንዲያሰጡ ከዚህ ተጠንቀቁ። መሳሪያ አለን ጉልበት አለን ብላችሁ በማንም ላይ ግፍ ምን እንዲያትሉ እንዲያትሰሩ ብሎ ዮሐንስ ለነሱ ለወታደሮች በደንብ አድርጎ ይህን ሰበከ፣ አስተማረ። ቀጥሎ ያለው ሶስተኛውን አንቀጽ ስንመለከተው የሚነግረን ዮሐንስ ይህንን በሚያስተምርበት ጊዜ በሄሮድስ ዘመን ዮሐንስ መታሰሩን ይነግረናል። ወደ እስር ቤት መግባቱ ለምን ገባ፣ እንዴት የሚለውን በዝርዝር የጻፈው ማቴዎስ ነው። በ14ኛው ምዕራፉ ላይ ማቴዎስ ጽፎታል። ሉቃስ ትንሽ ነው የጻፈው። አንዱ ወንጌላዊ አብዝቶ የጻፈውን አንዱ በትንሹ ይጽፋል። ምክንያቱም ነገር በዚያ ላይ ተዘርዝሮ ስለተጻፈ መድገም ስለማይጠበቅባቸው፣ ነገር ግን ለአዘክሮ ነገር ለማሳሰብ ግን ትንሽ ይጽፋሉ። ማቴዎስ 14 ላይ በዝርዝር ተጽፏል። ከዚህ ቅድም እንዳልኳችሁ ሄሮድስ የሚባለው ገዥ ገሊላን ይገዛ ነበረ። በስሩ ደግሞ ያሉ ጥቃቅን ደግሞ ሰፈሮችን የሚገዛ ወንድሙ ነበረ፣ ፊልጶስ ይባላል ብያቸዋል። ፊልጶስ ሙቶ ነበርና የፊልጶስ ሚስት መልከ መልካም ስለነበረች ሄሮድስ ማግባት ፈለገ። ሄሮድያዳ የምትባለው ማግባት ፈለገ። በሚፈልግበት ጊዜ ዮሐንስ ምን አለው? ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ ሕጉ አይፈቅድም፣ የወንድምህን ሚስት ታገባ ዘንድ አይፈቀድልህም፣ የፊልጶስ ሚስት አታገባም ብሎ ገሰጸው ይላል ሄሮድስን። ሄሮድስም ደግሞ ሕዝቡ ዮሐንስን የሁሉ ሕዝብ ያከብረው ስለነበረ ምንም ማድረግ አልቻለም። ስልጣን ቢኖረውም ዮሐንስን መንካት አልቻለም። ለምን ቢባል ሙሉ ሕዝብ ማንን ያምናል? ማንን ይወዳል? መምህሩ ቅድም እንዳለው ወታደሩም፣ ሁሉም፣ ሀብታሙም፣ ድሃውም ሁሉም ዮሐንስን ስለሚወዱት ይፈራው ነበር ይላል። ስለዚህ ምንም ማድረግ ስላልቻለ ያለው አማራጭ ማሰር ብቻ ነው። ወደ እስር ቤት ዮሐንስን ከወሰደው በኋላ፣ ዮሐንስ እስር ቤት ከገባ በኋላ ሄሮዳዳ ወይም ወለተ ሄሮዳዳ የምትባል የሄሮዳዳ ልጅ በዓል ያከብር ነበርና፣ እንደው በዓለ ልደት ይላሉ ሊቃውንት። ብዙ ጊዜ አሕዛብ የሚያከብሩ በዓለ ልደት ነው ይላሉ። በዓለ ሲመትም ይላሉ። የሹመታቸውንም ቀን ነገስታት ያከብራሉና ግን በዓለ ልደት የሚለውን ሊቃውንት ይስማሙበታል። የልደት በዓሉን ሲያከብር ንጉሱ ሄሮድስ ቀኛዝማች ግራዝማቹ ሁሉ ተሰብስቦ በቤቱ ሞልቶ በነበረበት ሰዓት ድግስ ተደግሶ ሲበላ ሲጠጣ መጽአት ወለተ ሄሮዳዳ ወዘፈነት ሎቱ ቅድሜሁ ወአስመረቶ ለሄሮድስ። የሄሮዳዳ ልጅ መጣችና ከፊቱ ዘፈነች። በዘፈነች ጊዜ ደስ አሰኘችው፣ ልቡን አስደሰተችው። በነገስታቱ በመኳንንቱ ፊት አንድ ቃል ገባላት። ወመሐለ ላቲ ከመ የሀባ እስከ መንፈቀ መንግስቱ፣ የመንግስቱን እኩሌታ እስከሚሰጣት ድረስ መንፈቅ እኩሌታ መንግስቴን እኩሌታ እሰጥሻለሁ ብሎ ቃል ገባላት ይላል። በነገስታቱ ሁሉ ፊት ነው የገባላት፣ ለሄሮዳዳ ልጅ ማለት ነው። እሷም ሄደችና እናቴ ሄሮድስ ንጉሱ ቃል ገባልኝ፣ ስዘፍን አስደሰትኩት አለች። ምን ቃል ገባልሽ? የመንግስቴን እኩሌታም ቢሆን እሰጥሻለሁ ብሎ በነገስታቱ ፊት አይዋሽም ቃል ገብቶልኛል አለቻት። እሷ ለምን ቃል ከገባልሽ የመንግስት እኩሌታ ለምን ትፈልጊያለሽ? ሙሉ መንግስቱን መውረስ እንችላለን። ሙሉ መንግስቱን እንዳንወርስ ያደረገን ዮሐንስ የሚባለው ሰባኪ ነው። ስለዚህ ዮሐንስን አንገት ቆርጠሽ ስጠኝ በይው አለቻት። እሷም ሄደችና ሀበኒ ርእሰ ዮሐንስ ወንጌላዊ በጻሕል፣ ጻሕል ማለት ጽዋ ማለት ነው። ወደ አማርኛ ስንተረጉመው በማን ድስት ማለት ነው። ይቅርታ ድስት ማለት ነው። ጻሕል ማለት በድስት አድርገህ የዮሐንስን አንገት ቆርጠህ ስጠኝ፣ እኔ ልብህን ካስደሰትኩት ብላ ሂዳ የሰይጣናዊ መልእክት የተሰጣትን ሰይጣናዊ መልእክት ይዛ ሂዳ ነገረችው። ሄሮድስም ደግሞ ወደ ኋላ አላለም። ከእስር ቤት ዮሐንስን አስመጥቶ አንገቱን አስቆረጠውና ለእሷ ሰጣት ይላል። ከዚያ በኋላ እሷ ለእናቷ በድስት አድርጋ ዮሐንስን አንገት አስቆረጥኩ ብላ ይዛ ስትሄድ የዮሐንስ አንገት ክንፍ አወጣችና እናቷን በጥፊ መታት። ሁለቱንም መሬት ተከፍታ ዋጠቻቸው። ክንፍ አውጥቶ 15 ዓመት ዮሐንስ እየዞረ በዓለም ላይ ወንጌል ሰበከ ይላሉ ሊቃውንት አባቶቻችን ማለት ነው። ሰማዕት የምንለውም አንዱ ይሄ ነው ማለት ነው። ስለዚህ ይህንን ይነግረናል። እስር ቤት መግባቱን ነው እዚህ ላይ የሚነግረው። እዚያ ላይ ደግሞ በዝርዝር ይነግራል። ድጓውም ይገልጸዋል። ድርሳኑም ስንክሳሩም ስለ ዮሐንስ ያልተጻፈ መጽሐፍ የለም። በጣም በተለየ ሁኔታ ማለት ነው። ሶስተኛው አንቀጽ ይሄ ነው። አራተኛውና የመጨረሻው አንቀጽ ስንመለከተው ሕዝቡ ሁሉ ከተጠመቁ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ መጠመቁን። በማን እጅ ተጠመቀ? አዎ በዮሐንስ እጅ መጠመቁን እሱን ይገልጣል ማለት ነው። ከዚያ በኋላ ተጠመቀ በኋላ ሰማይ ተከፈተ ይላል። ምን ተከፈተ? ያልታየ ምስጢር ታየ ማለት ነው። ከዚያ በፊት ተገልጦ የማይታወቀው ነገረ ሥላሴ አንድነት፣ ሶስትነት በስም ጠርተን እንድናመሰግን ለመጀመሪያ ጊዜ የተገለጠው በዮርዳኖስ ነው። በእርግጥ ቅዱስ ገብርኤል አስቀድሞ ለእመቤታችን ሲነግራት ሶስት አብ ወልድ መንፈስ ቅዱስን በደንብ አድርጎ ገልጾላታል። የመንፈስ ቅዱስ ይጸልብሻል፣ የልዑል ኃይል ይጋርድሻል እያለ በዝርዝር ሁሉን ነገር ገልጾላታል። ግን ድብቅ የነበረው በይፋ በግልጽ የታወቀው በዮርዳኖስ ነው። ሥላሴነት ሶስትነት ማለት ነው። ወልድ በተለየ አካሉ በዮርዳኖስ ተጠመቀ በስጋ ማርያም። አብ በሰማይ ሆኖ ዝንቱ ውእቱ ወልድየ ብሎ ምስክር ነው፣ ይህ የምወደው ልጄ ነው እሱን ስሙት የሚል ድምፅ ማሰማቱ፣ መንፈስ ቅዱስ በአምሳለ ርግብ በነጭ ርግብ አምሳል ከሰማይ ወርዶ በዮርዳኖስ ላይ በኢየሱስ ክርስቶስ ራስ ላይ ማረፉን ወይም ረቦ መታየቱን በዝርዝር ሥላሴ አንድነት ሶስትነት በዮርዳኖስ መገለጡን የሚስጥር ቀን ስለሆነ ሰማይ ተከፈተ ብለው አባቶቻችን ይህን ይገልጻሉ ማለት ነው። ከዚህ በኋላ ያለው ታሪኩ የዘር ሐረግ ትውልድ ነው የሚዘረዝረው። ማቴዎስ ምዕራፍ 1 ላይ ስታነቡ ሉቃስ 3 አንድ አይነት አለ። ልዩነቱ የዘር 44 ወይም 43 የዘር ሐረግ ትውልድ የሚዘረዝረው ማቴዎስ 1 ላይ ነው። ያንን የሚዘረዝረው ማቴዎስ ከላይ ጀምሮ የአብርሃም ልጅ የዳዊት ልጅ ብሎ ከላይ ወደ ታች ነው። የሉቃስ የሚለየው ደግሞ የኤሊ ልጅ የማቲ ልጅ ብሎ በዝርዝር የሚገልጸው ወደ ከላይ ወደ ታች ማቴዎስ ይጽፋል። ከታች ደግሞ ወደ ላይ ወደ አዳም ደግሞ ማን ይጽፋል? ሉቃስ ይጽፋል ማለት ነው። ማን ማንን እንደወለደው በዝርዝር የዘር ሐረግ ትውልድን እየተነተነ ቅዱስ ሉቃስም እንደ ማቴዎስ ያስተምረናል ማለት ነው።
በጥቅሉ ዛሬ ያው በምዕራፍ 3 ላይ ያየናቸው እነኚህ ሶስት መሰረታዊ ነገሮች ናቸው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ጸሎት አይለየን። ይቆየን።